ይስጥልን። አዲስ ህይወት የተሰኘው ፕሮግራማችን ላይ ትገኛላችሁ። እንደሚታወቀው ከ95% በላይ የሆኑ የ5 ዓመትና ከዛ በታች ባለው የእድሜ ክልል ውስጥ የሚገኙ ህጻናትን የሚያጠቃው የቆዳ አስም ወይም ኤግዚማ ምንድን ነው? መንስኤው፣ ምልክቶቹ፣ መከላከያ መንገዶቹና ሕክምናውስ ምን ይሆን ስንል ሰፋ ያለ ማብራሪያ እንዲሰጡን የጥቁር አንበሳ ስፔሻላይዝድ ሆስፒታል የቆዳና የአባለዘር ሕክምና ረዳት ፕሮፌሰርና የህጻናት የቆዳ ሕክምና sub specialist የሆኑት ዶክተር መሳይ ተስፋዬን አናግረናቸዋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
Atopic dermatitis ወይንም የቆዳ አስም በአብዛኛው በህፃናት ላይ፣ በአዋቂዎች እንደዚሁም ደግሞ በጥቂቱ መጠን በእድሜያቸው ገፋ ባለ ሰዎች ላይ የሚከሰት የቆዳ ህመም ነው። የቆዳ አስም እኛንን እሱን term coin ያደረግነው እንጂ ትክክለኛ የአማርኛ ስም የለውም። የተለያዩ ሀገራት ደግሞ eczema እያሉ ይጠሩታል እና eczema ም atopic dermatitis ን በመባል ይታወቃል። እና ይሄ ህመም በዋናነት መገለጫዎቹ በተለይ ማሳከክ፣ የቆዳ ደረቅ መሆንና የቆዳ መቆጣት፣ አልፎ አልፎም ደግሞ የቆዳ መጠንከር ወይም lichenification የምንለው አይነት የቆዳ መጠንከር አይነት ህመም ነው ማለት ነው። ተላላፊ አይደለም። መንስኤው በውል አይታወቅም። አሁን እንግዲህ ሳይንስ ወይም ደግሞ ጥናቶች በጣም እየረቀቁ በ molecular level ድረስ ብዙ ጥናቶች እየተደረጉ ነው ያሉት እና በዚህ molecular level በሆነ የጥናት ደረጃ ራሱ የ atopic dermatitis መንስኤ ይሄ ነው መባል አልቻለም። ለምሳሌ አንዳንድ ህመሞች ባክቴሪያ ያመጣቸዋል፣ አንዳንድ ህመሞች የሆነ germ ያመጣቸዋል። Atopic dermatitis እንደዛ አይደለም እና የ suggest የሚደረጉ የ atopic dermatitis መንስኤ ወይም መነሻ ምክንያት ይሄ ነው ተብሎ የሚታሰቡ ሁለት ምክንያቶች አሉ። እንደ ዋና መንስኤ ሳይሆን መነሻ ናቸው ተብሎ የሚታሰቡ። የመጀመሪያው ነገር እንግዲህ atopic dermatitis ያላቸው ታካሚዎች ወይም eczema ያለባቸው ሰዎች ቆዳቸው ደረቅ ነው። Barrier ወይንም የንጣፍ ቆዳ በሽታ የመጀመሪያው በሽታ ተከላካይ ቆዳ ነው፣ አንድ ንጣፍ በመሆኑ ምክንያት ማለት ነው። እና ያ ንጣፍ ትንሽ defective ነው ወይንም ደግሞ properly መስራት እንደሚገባው ያክል አይደለም የሚሰራው፣ ትንሽ የተዛነፈ ጥቅም አለው atopic dermatitis ወይም eczema ያላቸው ሰዎች ላይ። ስለዚህ አንዱ መነሻ ቆዳቸው ራሱ ትንሽ defective ስለሆነ ከዛ ተነስቶ ነው፣ ቆዳቸው በተፈጥሮ defective ከመሆኑ የተነሳ ነው ይላሉ። ይሄ ደረቅ ያለ ማለት ነው። እንግዲህ ለምንድን ነው ወይንም ደረቅ ያለ ብቻ ሳይሆን ይሄ barrier function ወይንም ንጣፍነቱ ሴሎቹ ተገጣጥመው በጥሩ ሁኔታ ሴሎች ተገጣጥመው ባክቴሪያም ቫይረስም germ ም አለርጂዎች ምንም ምንም እንዳይገቡ ያደርጋል ቆዳ። ዋና ትልቅ ጥቅሙ የቆዳ የመጀመሪያ ጥቅሙ እሱ ነው እና ያኛው ትንሽ defective ነው ወይም ደግሞ ደረቅ ያለ ነው፣ ክፍተት ያለው ነው እንደማለት ነው። ይሄ የተባለበት ምክንያት ምንድን ነው? Almost 30%፣ ከ20 እስከ 30% የሚሆኑ atopic dermatitis ያላቸው ሰዎች filaggrin የሚባል ጂን ወይንም ዘረመል ትንሽ defective ነው፣ ጤነኛ አይደለም። እና ያ ሲሆን ምንድነው የ filaggrin የሚሰራው? ቆዳ ላይ barrier የምንለውን function ለመስራት የተለያዩ ንጥረ ነገሮችን አዋቅሮ ይይዛል። እድሜውም ደግሞ ጨርሶ filaggrin የሚባለው እድሜውን ሲያበቃ ደግሞ ራሱ ወደ moisturizer ነት ይለወጣል። ይሄ ነገር defective ነው የቆዳ አስም ያላቸው ሰዎች ላይ። ስለዚህ barrier function ኑ መታጣቱ እሱ ምክንያት ነው አንድ ይላሉ። ሌላው ደግሞ እንደዚሁ ደግሞ የበሽታ የመከላከል አቅማቸው ወይም immune system ኣቸው ትንሽ dysregulated መሆኑ ወይም ደግሞ የተቀናበረ አለመሆኑ ቆዳ ላይ ለሚመጡ የተለያዩ exposed ለሚሆኑባቸው ነገሮች በዛ መልክ ቆዳ respond እንዲያደርግ እየተደረገ ነው ይላሉ እንጂ በውል መንስኤው ይሄ ነው የሚባል ነገር የለውም። Atopic dermatitis እንግዲህ በአብዛኛው በዓለም አቀፍ ደረጃ በብዛት የሚጠቃው የእድሜ ክልል ከ5 ዓመት በታች የሆኑ ህጻናት ናቸው። 95% በመቶ የሚሆኑ ከ5 ዓመት በታች ይጠቃሉ። ወደ 80% የሚሆኑት ደግሞ ከ2 ዓመት በታች ያሉ ህጻናት ይጠቃሉ። ይሄ ማለት አዋቂዎች ላይ አይከሰትም ማለት አይደለም። ከነዚህ ከ95 percent ኦቹ መካከል ወደ 20% የሚጠጉት እስከ አዋቂነት እድሜ ክልል ድረስ ይሄ atopic dermatitis አብሯቸው ሊዘልቅ ይችላል። አብዛኛዎቹ ግን 80% የሚሆኑት እስከ 5 እስከ 10 ዓመት ድረስ ቆዳ ህመሙ ወይም ደግሞ atopic dermatitis ወይም eczema ው እየቀጠለ ይሄድና ይቆማል። Rarely ደግሞ በአዛውንቶች ላይ ወይም senile atopic dermatitis የምንለው አለ። ከ60 ዓመት በላይ የሆኑ ታካሚዎች ላይ እንደ አዲስ የሚጀምርበት ሁኔታ አለ። Senile xerosis ወይም አንዳንድ ጊዜ senile atopic dermatitis እንለዋለን ማለት ነው። ስለዚህ ሁሉም እድሜ ክልል ላይ ይከሰታል። ነገር ግን በአብዛኛው 95% የሚሆነው ህጻናት እድሜ ክልል ላይ ይከሰታል። Atopic dermatitis እንግዲህ ራሱ ህመሙን እኛ የምናውቀው በሚያሳየው ምልክቶች ነው። ምክንያቱም አንድ የሆነች የላቦራቶሪ test ተደርጎ ወይም አንድ ናሙና ተወስዶ በቃ atopic dermatitis ነው የሚልን መልስ አይሰጠንም። ስለዚህ ከምልክቶቹ ነው የምናውቀው። የመጀመሪያው ምልክት ወላጆች ልጆቻቸው ላይ የሚያዩት ምልክት የቆዳ ድርቀት ነው። ቆዳ በጣም ደረቅ ይሆናል። ከዛ ደግሞ ማሳከክ ይጀምራል። የማሳከኩ አይነት እንዴት ነው? አልፎ አልፎ መለስ የሚል፣ አልፎ አልፎ ደግሞ የማሳከክ አቅም ወይም intensity ው የሚጨምር፣ relapse እያደረገ የሚመለስ አይነት የማሳከክ ሁኔታ ይታያል። አልፎ አልፎ ደግሞ መቅላት፣ ይሄ ደረቅ የሆነውና የሚያሳክከው አካባቢ በጣም መቅላት ሊከሰትበት ይችላል። ከዛም ደግሞ ቆዳው ራሱ እየጠነከረ ሊሄድ ይችላል። በጣም ስለ eczema አስደናቂው ነገር ምንድን ነው? ቦታ ቦታ ለይቶ ነው የሚከሰተው። ለምሳሌ አሁን ህፃናት ላይ፣ ጨቅላ ህፃናት ላይ ጉንጭ አካባቢ መቅላት፣ ጉንጭ አካባቢ መድረቅና መፈግፈግ። ወላጆች ምን ይላሉ? ልጄ በጣም እየተሳመ ነው፣ በቃ ብዙ ሰው ስለሚስመው ነው እንደው ቆዳው የተበላሸው ይላሉ። ከመሳም ምክንያት አይደለም፣ ግን ቦታ የሚመርጥበት ቦታ በተለይ ጨቅላ ህፃናት ላይ፣ አራስ ልጆች ላይ ጉንጭ አካባቢ፣ ጭንቅላት አካባቢ፣ ከውጭ ያለ የእጅና የእግር ክፍል እኛ extensor aspect እንለዋለን፣ ከውጭ ያለው ላይ ይከሰታል። ልጆች ደግሞ ከፍ እያሉ፣ ከ2 ዓመት በላይ የሆኑ ልጆች ደግሞ ከፍ እያሉ ሲሄዱ መገጣጠሚያ አካባቢ ከውስጥ በኩል ያለ፣ አሁን ከውጭ የነበረው ከውስጥ በኩል ወደ መሆን ይመጣል። እነዚህ መቅላቱ፣ መድረቁ፣ ማሳከኩ፣ አልፎ አልፎም ደግሞ ከማሳከክ ብዛት ማዠት፣ ውሃ የማዠት ምልክት ሊኖረው ይችላል። ያ flexure አካባቢ ወይም ደግሞ ከውስጥ በኩል ያለ የመገጣጠሚያ መታጠፊያዎች ላይ መከሰት ይጀምራል። ፊት አካባቢ ያለው ነገር እየጠፋ more of ታዳጊ ወደ መሆን ሲደርሱ መገጣጠሚያ ላይ ይከሰታል። አዋቂዎች ላይም እንደዚሁ መገጣጠሚያ ላይ ይከሰታል። ጨቅላ ህጻናት ላይ በብዛት ዳይፐር ቦታቸውን ወይንም ሽንት መሽኛ አካባቢ ላይ በብዛት አይከሰትም። ሌሎች ከሚያሳክኩ ህመሞችም አንድም የምንለየው በእነዚህ መልኩ ነው። ስለዚህ እነዚህን ምልክቶች ስናይ atopic dermatitis አለ እንላለን። አብዛኛውን ጊዜ በቤተሰብ በተለይ አስም፣ sinus የምንላቸው ይሄ የአለርጂ ምልክቶች ወይም ደግሞ atopy የምንላቸው አይነቶች ከተከሰቱ ልጆች የቆዳ አስም ወይም atopic dermatitis ወይም ደግሞ eczema የመኖር እድሉ ከፍተኛ ነው። እንግዲህ እንደዚህ አይነት ቆዳቸው ደረቅ የሆኑ ህጻናት፣ ጨቅላ ህጻናት ወይም ደግሞ በተለያየ እድሜ ክልል ላይ ያሉ ህጻናት ሲኖሩ የመጀመሪያው ነገር ቆዳቸውን moisturize ማድረግ ነው። ቆዳ እንዲለሰልስ ማድረግ ወይም የቆዳ ማለስለሻዎችን መጠቀም ማለት ነው። እንግዲህ የተለያዩ አይነት የቆዳ ማለስለሻዎች አሉ። ቅድም መንስኤው ላይም ስናገር እንደነበረው አብዛኛው ዋናው ችግር ማለት ይቻላል የቆዳ barrier ወይም ደግሞ moisturizer የማጣት፣ አልፎ አልፎ ደግሞ transepidermal water loss የምንለው አለ። ከቆዳ ውስጥ ከተገቢው በላይ ፈሳሽና እርጥበት መውጣት አይነት ችግሮች አሉ። ስለዚህ የቆዳን እርጥበትና የቆዳን ወዝ መጠበቅ ነው የመጀመሪያው ወላጆች ሊያደርጉ የሚገባው ነገር። ስለዚህ ማድረግ የሚገባቸው ነገር አንደኛ ነገር እንግዲህ የቆዳ ድርቀት የሚያስከትሉ ማጠቢያዎችን መቀነስ እና የቆዳን ወዝ መጠበቅ ነው። ስለዚህ ማጠቢያዎችን መለየት፣ የሚቀቧቸውን ነገሮች መለየት እና መጨረሻ ላይ ደግሞ ሕክምናው ነው። ከማጠቢያው ስንጀምር በጣም የምንመክረው አረፋ ያልበዛበትን ማጠቢያዎች እንዲጠቀሙ ነው። በጥቅሉ እንግዲህ አሁን በማስታወቂያም ብዙ የተለያየ የሚታወቁ brand ኦች አሉ። እነሱ አረፋ የበዛባቸው ከሆኑ፣ አረፋ ማለት ምንድን ነው? Sodium lauryl sulfate ይባላል። ስለዚህ የቆዳን natural ወዝም ከቆሻሻ ተጨማሪ የቆዳ natural ወዝንም ጭምር ይዞ ይሄዳል። ስለዚህ በጣም ጥንቃቄ ማድረግ ይመከራል። አንደኛ አረፋ የሌላቸውን ወይንም አረፋ የማይበዛባቸውን፣ በሀገራችን እምብዛም ብዙ እነዚህ product ኦች የሉም። ነገር ግን በውጭ ሀገር SLS free ወይንም sodium lauryl sulfate የሌላቸው product ኦችን መጠቀም። ሁለተኛ ደረጃ ደግሞ pH ምንድን ነው? የሰውነታችን ወይም pH ሲባል የአንድ ነገር አሲዳማነት ወይንም base ነት እንደማለት ነው። የቆዳችን pH ትንሽ ወደ አሲዳማነት ይሄዳል። ስለዚህ አሲዳማነት ያላቸው ወይም ደግሞ pH ኣቸው ከ4.5 እስከ 5.5 range ውስጥ የሆነ ማጠቢያዎችን መጠቀም በጣም ይበረታታል። ሌላው ደግሞ ሽታ የሌላቸው ማጠቢያዎችን መጠቀም፣ color የሌላቸው ማጠቢያዎችን መጠቀም። ለምንድን ነው? እነዚህ already ቆዳቸው የተጋለጠ ስለሆነ ሽታ፣ ቀለም ቆዳቸውን sensitize ሊያደርገው ይችላል። እንደ allergic ም በተጨማሪ ሊሆንባቸው ይችላል። ስለዚህ በተቻለ መጠን ምንም ሽታ የሌላቸው፣ ምንም አረፋ የሌላቸው እንደዚህ አይነት product ኦች አሉ። እኛ ሀገር እምብዛም ባይከሰቱም፣ እኛ ሀገር ብዙም ባይሆኑ እንደዚህ አይነት product ኦች አሉ። ስለዚህ ወላጆች ሲመርጡ አልፎ አልፎም ይገኙ አሉ። አልፎ አልፎም ይገኙ አሉ። የሚያመርቱ ድርጅቶች ካሉ ደግሞ በእንደዚህ አይነት መልኩ እንዲያመርቱ እናበረታታለን። ሌላው ሁለተኛው የመጀመሪያው ማጠቢያ ነው። ሌላው አንዳንድ ጊዜ በየቀኑ ማጠብ፣ በቀን ሁለቴም ሶስቴም ማጠብ የሚባል ነገር አለ።
እነዛ product ኦች ቢኖሩ ኖሮ፣ አሁን ያልኳቸው አይነት ማጠቢያዎች ቢኖሩ ኖሮ በየቀኑ ማጠብ አቧራን፣ ቆሻሻን ለማስወገድ ይረዳል። ከዛም ደግሞ moisturize ለማድረግ ይመቻል ንጹህ ቆዳ ላይ። እኛ ጋር በአብዛኛው ያሉት ማጠቢያዎች ግን ይህንን እንደዚህ አይነት ስላይደሉ በሳምንት ሁለቴ ወይንም አንድ ጊዜ በሳሙና ካጠቡ ሌላውን ጊዜ ለብ ባለ ውሃ ብቻ እንዲያጥቡና ቀጥሎ የምነግረውን moisturizer ኦች እንዲጠቀሙ እናበረታታለን። እነዛ product ኦች ቢኖሩ ግን አሁን ለምሳሌ ልጆች አቧራ ላይ ተሯሩጠው መጥተው በቀን ጠዋትና ማታም ቢታጠቡና በዛ way moisturize ቢደረጉ ቆዳቸው more healthy እየሆነ ይሄዳል። እነዛ product ኦች ግን በአብዛኛው ስለሌሉን በጠንካራ ሳሙናዎች ማጠብ በፍጹም አንመክርም። በተለይ ደግሞ avoid መደረግ ያለባቸው shower gel ኦች ምናምን በጣም ብዙ አረፋ ያላቸው እነሱ completely avoid መደረግ አለባቸው። ሁለተኛው moisturizer ኦች ወይም ደግሞ የቆዳ ማለስለሻ ወይም የቆዳን ወዝ መጠበቂያዎች ናቸው። የቆዳን ወዝ መጠበቂያዎች ብዙ አይነት አሉ። በቆዳ ሕክምና ዘርፍ preparation ኦች የሚቀቡ ነገሮች በሙሉ በተለያየ ዘርፍ እንከፋፍላቸዋለን። ለምሳሌ foam የሚባል አለ፣ ሎሽን የሚባል አለ፣ ክሬም የሚባል አለ፣ emulsion የሚባል አለ፣ ointment የሚባል አለ። እነዚህ atopic dermatitis ወይም eczema ያላቸው ልጆች ቆዳቸው ደረቅ ስለሆነ ሎሽን ምናምን የሚባሉትን ቀጠን ቀጠን ያሉትን ወይንም የውሃ መጠናቸው የበዛውን በተቻለ መጠን avoid እናደርግና የቅባትነት መጠናቸው የበዛውን መጠቀም እናበረታታለን። ክሬም መጠቀም ይችላሉ። ጠንከር ጠንከር ያሉ ወይም ደግሞ ወፈር ወፈር ያሉ ክሬሞችን ወይም ደግሞ emulsion እና emollient የምንላቸው አሉ። እኛ ጋር እንግዲህ በአብዛኛው widely available የሆነው ነገር ቫዝሊን ነው፣ paraffin ነው። ወፍራም ነው፣ ቅባትነት አለው እና ንጹህ ቆዳ ላይ ቫዝሊኑንና paraffin ኑን ቀላቅሎ ፈረንጆቹ 50-50 ይሉታል። እነሱ 50-50 በሚል preparation አላቸው። 50-50 በጣም fancy የሆነ ልዩ ነገር አይደለም። ቫዝሊንና paraffin ማለት ነው። 50% ቫዝሊን፣ 50% paraffin ማለት እነሱን ቀላቅለው ቅድም ባልኩት መንገድ ቆዳቸውን ካጸዱ በኋላ በደንብ ቆዳቸውን መቀባት ያስፈልጋል። የቆዳ አስም ላለበት ልጅ ወይም eczema ላለበት አዋቂም ሆነ ሕፃን emollient ማለት ምግብ እንደማለት ነው። የሚጎለውም ነገር እሱ ስለሆነ እሱን በቀን ሁለቴም ሶስቴም መቀባት፣ በተቻለ መጠን ቆዳው እርጥብ እንዳለ ቢቀባ ቅድም ያልኩትን transepidermal water loss ከቆዳ ላይ ፈሳሽ የመትነንና የመውጣት ነገር በዛ አይነት ቆዳ ላይ የጨመረ ስለሆነ ያንን እንደመተካት እርጥብ ቆዳ ላይ ቢቀባ እርጥበቱንም የመያዝ ወጡን ወዙንም የመጠበቅ እድል ይኖረዋል ማለት ነው። ስለዚህ ወላጆች መጀመሪያ ማድረግ የሚገባቸው ማጠቢያቸውን ማስተካከል፣ የሚቀቡትን ነገር ማስተካከል ማለት ነው። ጥሩ ጥሩ እኛ ሀገር በብዛት የሌሉ ግን በውጭ ሀገርም አንዳንድ ጊዜ እዚህም የሚገኙ moisturizer ኦች ደግሞ አሉ። ለ eczema ተብለው የተሰሩ moisturizer ኦች። አንዳንድ ወላጆች በጣም greasy ሲሆን እንደዚህ ጭልቅልቅ ሲል አይወዱም። ወይም ደግሞ በጣም ሙቀት የሆነ ጊዜ እንደዛ የቫዝሊኑ መጭለቅለቅና ወፍራም መሆን የቆዳ ቀዳዳዎች እንዲዘጉም ስለሚያደርግ ሌሎች ክሬም የሆኑ ግን ክሬምነታቸው ወፈር ያለና ceramide እንደዚህ የምንላቸውን ጥሩ ጥሩ content ኦች የያዙ ደግሞ moisturizer ኦች አሉ። እነሱን በደንብ መቀባት ያስፈልጋል። ይሄ ከዚህ በኋላ እንደዚህም አድርገው ለውጥ ከሌለው ግን ሕክምና properly ያስፈልገዋል። እንግዲህ ሕክምናውን በተመለከተ ምንድን ነው የምናደርገው? በመጀመሪያ atopic dermatitis ነው ወይንስ አይደለም የሚለውን ነገር ባለሙያ ይለያል። እነሱ at least ወላጆች ቆዳው ደረቅ ከሆነ ማሳከክ ካለው እነዚህን የመጀመሪያ እርምጃዎች moisturize በማድረግ ቤታቸው ሊጠቀሙ ይችላሉ። እንደዚሁም አዋቂዎች ይህንን ነገር ሰውነታቸው ላይ ካስተዋሉ በጥሩ መታጠቢያ መታጠብና በደንብ ቆዳቸውን moisturize ማድረግ የመጀመሪያው step ይሆናል። በሱ ለውጥ ከሌለው ወደ ሕክምና ቦታ መምጣት ያስፈልጋል። ሕክምና ቦታ ላይ የሚያሳክክ ነገር ሁሉ የቆዳ አስም አይደለም። ለፊት የምንሰጠውና እዚህ ላይ ለሚወጣ የምንሰጠው ስቴሮይድ ተመሳሳይ አይደለም። ስቴሮይዶች በጥንካሬያቸው፣ በአቅማቸውና በሚዘጋጁበት preparation ይለያያሉ። አንዳንዱ ክሬም ነው፣ አንዳንዱ ointment ነው፣ አንዳንዱም ደግሞ በፈሳሽ መልክ እና ከአልኮል ጋር ተቀላቅሎ በተለይ ለጸጉር አካባቢ እንደዛ ይዘጋጃል። ስለዚህ ስቴሮይድ ስለሆነ ብቻ ገዝቶ መጠቀም ሳይሆን የቆዳ ሐኪምን ማማከር ያስፈልጋል። ስለዚህ ለፊት፣ አይን አካባቢ፣ አንገት ላይ በጣም ስስ ናቸው ለምንላቸው ብልት አካባቢ ለሚወጡ ነገሮች strength ኡ low potent የሆነ ስቴሮይድ እንጠቀማለን። ጠንካራ ጠንካራ ለምሳሌ የአንገት ጀርባ፣ ውጪ ቆዳ ላይ እንደገና ደግሞ ከማከክ ብዛት የጠነከረ ቆዳ ሲሆን የምንጠቀማቸው ትንሽ strong የሆኑ ስቴሮይዶችን ነው። እነሱን አይተን እንወስናለን ማለት ነው። ለዛ ነው የቆዳ ሕክምና ቦታ ላይ መሄድ የሚያስፈልገው። ሌላው ነገር ደግሞ አሁን ለምሳሌ ሽሮፕ፣ ኪኒን ሲዋጥ dose አለው።
እና በዚህ 5 ml ላይ ዋጥ፣ አንድ ፍሬ ኪኒን ውሰድ ምናምን ይባላል። የሚቀባም ደግሞ የራሱ dose አለው። ለምሳሌ ከጠቋሚ ጣት ከጫፍ እስከዚችኛው እስከ አንጓው ድረስ ከወጣ የአዋቂን የሁለት መዳፍ ያክል ይሸፍናል። በዛ ልክ ነው መቀባትና መጠቀም ያለበት ሰው። ይህንን ሁሉ መረዳት ያስፈልጋል። እኛ ደግነቱ tropical area ላይ መሆናችን ሙቀት ቦታ እና የፀሐይ ጨረር መኖሩ ትንሽ ያግዛል። ሌላው ሕክምና ቅድም ከሚቀባ ተጨማሪ መጥቀስ ያስፈልገኝ የነበረው ነገር የፀሐይ ጨረር ሕክምና ነው። የፀሐይ ጨረር ማለት ቀጥታ የፀሐይ ጨረር ሳይሆን regulated የሆነ አምፖሎች አሉ። UVB፣ narrow band UVB የምንለው አለ። UVA ም እንደ አማራጭ መጠቀም ይቻላል። የመጀመሪያው ነገር እንግዲህ የልጆቻቸውን ቆዳ በሚገባ መንከባከብ ነው። በተቻለ መጠን soft ና mild የሆኑ product ኦችን መጠቀም፣ አረፋ የማይበዛቸው፣ ሽታ የሌላቸው፣ color የሌላቸው፣ እንደዚሁም ሲቀቧቸውም ራሱ ልጆችን በጊዜ ለ allergic ኦች ማጋለጥ ይሆናል። እንደዚህ ጠንካራ ጠንካራ ሽታ ያላቸው፣ ጠንካራ color ያላቸውን ነገሮች መጠቀም። ከዛ በተረፈ በደንብ moisturize ማድረግ። ሌላው ግን እኛ ሀገር የተለመደ ነገር አለ። ለእኔ የሰራልኝን ነገር ለጎረቤቴ ማካፈል የሚባል የተለመደ ነገር አለ። ጥሩ ባህል ነው። ሕክምና ላይ ግን ብዙ ላይሰራ ይችላል። ምክንያቱም ያኛው የታከመው ሰውዬ የታከመው ህመም ሌላ ሊሆን ይችላል እና አንዳንድ ጊዜ መድኃኒቶችን misuse የማድረግ፣ እንዳልኩ ቅድም ስቴሮይዶችን ጥንካሬያቸውና መጠናቸው ለየትኛው የቆዳ ክፍል የሚመጥን ነው የሚለውን ባለማወቅ የተለያየ ቦታ ላይ በመጠቀም የተለያዩ side effect ኦችን እናያለን። ስለዚህ በደንብ እንደዚህ አይነት ክስተት ካዩ፣ በተለይ አስም፣ sinus እንደዚህ ካለ ገና ክስተቱንም ሳያዩ ቆዳን በደንብ moisturize ማድረግ ይበረታታል። ከዛ በተረፈን የከፋ ከሆነ፣ ማሳከኩ እየባሰ ከመጣ፣ መቅላት ከመጣ ግን ወደ ሕክምና፣ በሀገራችን በጣም በጥሩ ሁኔታ የሰለጠኑ የቆዳ ሕክምና ባለሙያዎች አሉ። ስለዚህ በአቅራቢያቸው ወደሚገኝ የቆዳ ሕክምና ባለሙያ በመሄድ ይህንን ማሳየት ይችላሉ።
ውድ ተመልካቾቻችን፣ ከዶክተር መሳይ ተስፋዬ ጋር በነበረን ቆይታ ብዙ እንዳተረፋችሁና ስለ ቆዳ አስም ጠቃሚ መረጃ እንዳገኛችሁ በማመን ባሳለፍነው ሳምንት ከስነ ልቦና ሐኪሞች ጋር ባነሳነው ርዕሰ ጉዳይ ማለትም ስለ ጤና አእምሮ መገለጫዎችና የአእምሮ ጤና ከሕግ ጋር ስላለው ቁርኝነት ተጨማሪ መረጃ ለማግኘት የሕግ ባለሙያና ጠበቃ ከሆኑት ሚኪያስ መኩሪያ ጋር አጠር ያለ ቆይታ አድርገናል። አብራችሁን ቆዩ።
በመርህ ደረጃ ማንኛውም ሰው ጤናማ ነው ተብሎ ይታሰባል። በተጻራሪው መልኩ ጤናማ ወይም ታማሚ አእምሮ የሌለው ከሆነ ጤናማ ተብሎ ነው የሚታሰበው። ይህም የፍትሐብሔር ሕጉ ላይ 192 ላይ በግልጽ ያስቀምጠዋል። በጠቅላላ መርህ ማለት ነው። ተከሳሽ የሚሆንበት የተለያዩ ሁኔታዎች አሉ። ለምሳሌ ከወንጀል ሕግ አሁን ለምሳሌ ብናነሳ አንድ ሰው አሁን ለምሳሌ የወንጀል ሕግ 2004 ላይ የወጣው አንቀጽ 48 ላይ ለምሳሌ አንድ ሰው የአእምሮ ታማሚ በመጀመሪያ ደረጃ ሲያስቀምጠው ምንድን ነው፣ ለሚያደርገው ድርጊት ያደረገውን ድርጊት የማይገነዘብ፣ ምክንያት የሌለው እና ከእንደገናም ደግሞ ኃላፊነት መውሰድ የማይችል ሰው ነው። ይሄ ሙሉ በሙሉ ኃላፊነት መውሰድ የማይችልና መገንዘብ የማይችል ከሆነ ከወንጀል ተጠያቂነት ነፃ እንደሆነ 48 ያስቀምጣል። አንቀጽ 48። ወደ አንቀጽ 49 ደግሞ ስንሄድ በከፊል ድርጊቱን የሚገነዘብ ከሆነ፣ ኃላፊነት ካለበት በከፊል፣ ለምሳሌ አንድ ሙሉ ጤነኛ ሰው ያን የተመሳሳይ ወንጀል ቢፈጽምና በዛ ወንጀል ላይ ተጠያቂ ሆኖ ወንጀል የሚቀጣውን በከፊል ይሄኛው ሰውዬ ደግሞ ይቀጣል ማለት ነው። መውረስ ይችላል። ለምሳሌ የሰው ምንድን ነው አሁን ከቤተሰብ ሕግ አንጻር እንደዚህ አሁን አንድ የአእምሮ ታማሚ ንብረት ካለው ከቤተሰቡ የሚያወርሰው መውረስ ይችላል። እነዚህ እኮ እንትኖች መውረስ ይችላል። ግን ሲወርስ ምንድን ነው ይሄ ሰውዬ ንብረቱን ማስተዳደር የማይችል ከሆነ አስተዳዳሪ ይቀጠርለታል። ያ ደግሞ የሚሆነው እንግዲህ አስተዳዳሪ መጀመሪያ ከቤተሰቡ ይወሰዳል። እሱም በተመለከተ ራሱ ደግሞ ሞግዚቱ ደግሞ ንብረቱን ደግሞ አላግባብ እንዳያጠፋ የታማሚ ሰውን የሚተዳደርበት የራሱ ሕጎች አሉት። በ United Nation The Right of the Persons with Disability Including Mental Illness የሚል አንድ ኮንቬንሽን ላይ 2006 አካባቢ ላይ የነበረ፣ አሁን እሱን በተመለከተ ምንድን ነው፣ እነዚህ ሰዎች የአእምሮ ታማሚዎች ከሰው ጋር ማንኛውም ጤነኛ ሰው ያለውን መብት ሁሉ exercise ማድረግ ይችላሉ። ከሰው ሳይገለሉ የመኖር፣ ንብረት የማፍራት፣ medical attention እንትን ሕክምና የማግኘት፣ ወደ ህብረተሰብ ውስጥ ተቀላቅሎ የመኖር እነዚህን ነገር መብት ይሰጣቸዋል። እና እነዚህ ደግሞ የ international convention ደግሞ የኢትዮጵያ ትገደድበታለች በዛ። በሁለተኛ ደረጃ ላይ ደግሞ አሁን ለምሳሌ ከወንጀል ህግ አኳያ ካየነው የኛ የወንጀል ህግ ምንድን ነው የሚያስቀምጠው? አእምሮ ታማሚን በተመለከተ ለምሳሌ አንቀጽ 48 እና 49ን ብናይ፣ 48 አንድ ሰው ያው የአእምሮ ታማሚ ሲሆን ድርጊቱን የፈጸመውን ድርጊት አይገነዘብም፣ ውጤቱንም አያውቀውም። ስለዚህ ይሄ ሰው ሙሉ ለሙሉ የፈጸመውን የወንጀል ድርጊት ካላወቀና ውጤቱንም ካላወቀ ይሄ ሰውዬ ነፃ እንደሆነ፣ ከወንጀል ኃላፊነት ነፃ እንደሆነ እንደማያስቀጣው ያስቀምጣል። ሌላው ላይ ደግሞ ሲመጣ ምንድን ነው የሚያደርገው? 49 ላይ ደግሞ በከፊል ሰውየው የድርጊቱን የሚገነዘብ ከሆነና ውጤቱን የሚያውቅ ከሆነ በከፊል በከፊል እንደሚቀጣ ያስቀምጣል ማለት ነው ከወንጀል አኳያ። በሌላው ደግሞ አሁን ለምሳሌ ከፍትሐ ብሔር አኳያ ደግሞ ስናይ በተወሰነ አሁን ለምሳሌ ኮንትራት ላይ በቅን ልቦናና ከቅን ልቦና ውጭ የተደረገ ከአንድ አእምሮ ታማሚ ሰው ጋር፣ ከዛ በፊት ግን ፍትሐ ብሔር ላይ የሚያስቀምጠው ምንድን ነው? በህብረተሰቡ የታወቀና ያልታወቁ፣ አንደኛው በሁለት በኩል ይከፍላቸዋል። ሲከፍላቸው በህብረተሰቡ ያልታወቁና ሌላው ደግሞ የታወቁ ማለት ወደ ሆስፒታል የገቡ፣ እንዲሁም በእንግሊዝኛው ደግሞ ሲያስቀምጣቸው notorious እና non notorious ብሎ ነው የሚያስቀምጣቸው። ከዛ እነዚህ ሰዎች ደግሞ ከፍትሐ ብሔር ካላቸው ከህብረተሰብ ጋር የፍትሐ ብሔር መስተጋብሩ በሚፈጽሙበት ሰዓት ላይ ለምሳሌ ኮንትራት ላይ ሊሆን ይችላል። ለምሳሌ ከውል ውጭ የሚመጣ ኃላፊነት ላይ አሁን ለምሳሌ አንድ አእምሮ ታማሚ ሌላ ሰው ላይ አላግባብ በመበልጸግ ሊያገኘው የሚችል ነገር ከሆነ የመመለስ ግዴታ አለበት። ይህም በህጉ ያስቀምጣል በፍትሐ ብሔር ህጉ። ከወዲህ ኮንትራት ላይ ለምሳሌ ከሱ ጋር የተደረገ አሁን ለምሳሌ ውሎች ከቅን ልቦና ውጭ ከሆኑ ሊፈርሱ ይችላሉ። ቅን ልቦና ደግሞ የተደረጉ ከሆነና የአእምሮ ታማሚው የሚጠቅመው ደግሞ ከሆነ ሊጸና ይችላል። እንዲሁም ከውርስ ጋር በተያያዘ ደግሞ አንድ የአእምሮ ታማሚ ይወርሳል። ግን ሲወርስ እነዛን ነገር ደግሞ ሊያስተዳድሩለትና የእሱን ነገር ጠብቀው እንትን የሚያደርጉለትን ለምሳሌ ከቤተሰብ ሊመረጥ ይችላል፣ ከ community ው ሊመረጥ ይችላል። እነዚህ ነገሮች በፍትሐ ብሔር በግልጽ አስቀምጧቸዋል። እንደዚህ እያደረገ እንግዲህ ያሉትን ነገሮች እነሱን በሚመለከት ከሰብአዊ መብት ጀምሮ በተለያዩ ሕጎች ካላቸው ህብረተሰብ ጋር መስተጋብር ጋር ሰዎችን እንትን ሳይጎዱ በትክክለኛው አካሄድ እነሱን ሳይጎዱ የሚሄዱበትን ቤተሰብ እነሱ ጋር assign አድርጎ ሞግዚት ሾሞ፣ ይሄ ሞግዚት ደግሞ ሲሾም አንድ በቤተሰብ ሕግ ላይ የተቀመጠ የሞግዚት አሿሿምና የሞግዚትነት ኃላፊነት አለ። እነዛን ደግሞ ለአንድ ለአቅመ መጠን አካለ መጠን ያልደረሰ የሚተዳደርበትን ከዛው ከቤተሰብ ጉባኤ ተመርጦ የእሱን ነገሮች እንዲያስተዳድሩለት፣ ውል እንዲፈርሙለት በዚህ መልኩ ይቀጥላል ማለት ነው። አንዳንድ ተቋማቶች በዚህ ጉዳይ ላይ እንደዚህ ከአእምሮ ህመምተኞች ጋር ፖሊሲ ተቀርጾ ለምሳሌ እንደ ጤና ጥበቃ ሚኒስቴር እና ሌሎች ደግሞ እንትኖች ፖሊሲ እየቀረጹ ከዛ መንግስትን ደግሞ ያን ፖሊሲን ተመርክዞ ደግሞ enforce ተደርጎ ወደ ህግ ተለውጦ እነሱ የሚጠቀሙበት፣ medical attention የሚያገኙበት፣ ከእንደገና ደግሞ ህብረተሰቡን ደግሞ ለህብረተሰቡ awareness ተፈጥሮ እነዚህ ሰዎች የሚድኑ፣ ተመልሰው ደግሞ ወደ product ወደ ህብረተሰቡ ገብተው production መፍጠር የሚችሉ ሰዎች ሊሆኑ ይችላሉ። እና ከወዲሁ ሳናገላቸው መብታቸው እንዲጠበቅ አድርገን የተለያዩ የዚህ እነሱ ላይ ያለው ኃላፊነት የአንድ ሰው የቤተሰቦቻቸው ብቻ አይደለም፣ የ community ም ነው። እና እነዚህ እንግዲህ ተባብረን ያው ወደ ውጤት የማምጣት አይነት ነገር ቢኖር መልካም ነው እላለሁ።
ተመልካቾቻችን፣ ለዛሬ ያሰናዳንላችሁ የአዲስ ሕይወት ፕሮግራማችን የተከታተላችሁትን ይመስል ነበር። ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። በቀጣይ በሌላ ዝግጅት እስከምንገናኝ ደህና ቆዩን።